በሄሊኮፕተር ነው ወደ አማራ ክልል ያመጡት ሲሉ የብርጋዴር ጄኔራል ተፈራ ማሞ ባለቤት ተናገሩ። ለቀናት የደረሱበት ሳይታወቅ ተሰውረው የነበሩት ብርጋዴር ጄኔራል ተፈራ ማሞ አዲስ አበባ ላይ በደህንነት አባላት ተይዘው በሄሊኮፕተር ወደ ባህር ዳር እንደተወሰዱ ባለቤታቸው ወይዘሮ መነን ኃይሌ ለሪፖርተር ተናግረዋል።
ቅጽበት ነው እንግዲህ በ10 ሰዓት አካባቢ ወደ ቤት ሊመለስ ሲወጣ ከግራና ከቀኝ ከበውት መንገድ ዘግተው ገጨኸን ብለው አልገጨኋቸውም እያለ እያወራ ባለበት ሰዓት ላይ አፋኞቹ ወጥተው አፍነው ወሰዱት ማለት ነው። ከዛ በኋላ በሄሊኮፕተር ነው፣ ደህንነቶች ናቸው፣ በሄሊኮፕተር ነው ይዘውት ወደ ባህር ዳር ሄዱት።
ብርጋዴር ጄኔራሉ ከቤታቸው ግንቦት 8 ቀን 2014 ዓመተ ምህረት የወጡት እያሽከረከሩ እንደነበረ ያስታወሱት ወይዘሮ መነን ወደ ቤታቸው በመመለስ ላይ እንዳሉ በግራና በቀኝ በመኪኖች ከተከበቡ በኋላ ገጨኸኝ አልገጨኋችሁም የሚል ውዝግብ በተነሳበት አፋኞች እንደወሰዷቸው ገልጸዋል። ብርጋዴር ጄኔራሉ አዲስ አበባ ላይ ከተያዙ በኋላ በሄሊኮፕተር ወደ ባህር ዳር እንደተወሰዱ ባለቤታቸው ይገልጻሉ። ብርጋዴር ጄኔራል ተፈራ ማሞ ከቤታቸው እንደወጡ ስለመቅረታቸው ሪፖርተር የፌዴራል ፖሊስን ጠይቆ የሰማነው የምናውቀው ነገር የለም፣ አጣርተን ምላሽ እንሰጣለን የሚል ምላሽ ማግኘቱን መዘገባችን ይታወሳል። ብርጋዴር ጄኔራል ተፈራ ማሞ ወደ ፍርድ ቤት እንዳልቀረቡ የተናገሩት ባለቤታቸው ወይዘሮ መነን የሕግ ባለሙያ ሊያገኛቸው መሆኑንም ግንቦት 11 ቀን 2014 ዓ.ም ለሪፖርተር አረጋግጠዋል። ብርጋዴር ጄኔራል ተፈራ ማሞ ከቤት ሲወጡ ሲያሽከረክሩት የነበረው ተሽከርካሪ የት እንደደረሰ ማወቅ አልተቻለም ሲሉ ባለቤታቸው ወይዘሮ መነን ለሪፖርተር ተናግረዋል።
ጠበቃው ሄዷል። አሁን መኪናውን የት እንዳደረሱት አላወቅንም። ያው እሱም አግተው ሲወስዱት በሄሊኮፕተር ይዘውት ስለሄዱ አላውቅም።